ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የበጊዜ ቲዩብ ተከታዮች በሙሉ እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ከልብ አመሰግናለሁ። ቪዲዮን like እያደረጋችሁ ጀምሮ like አድርጉ። እይታ ቢኖረውም ግን like አታደርጉም። Like እያደረጋችሁ ማለት ነው ዩቲዩብ እንዲሸርትልኝ። ዛሬም በህይወት መንገድ መጥቼላችኋለሁ። ወይም ባለማወቅ የባሏን ውሽማ ቤቷ ያስገባችው ሚስት በሚለው ተከታታይ ድራማ ዛሬ ክፍል 17 ደርሷል። በክፍል 16 ያየነውን ለማስታወስ ያክል ህይወት እንግዲህ የታገተችበት አምልጣ ለዳዊት ስልክ ደውላ ነበር። ቢሆንም እንደገና በአጋቾች እጅ ገብታለች። እንዲሁም ሳሮን ህይወትን እያሰቃየቻት ውሃ እየደፋችባት አይተናል። ሩትና ዳዊትም ምርመራ እንመራመር ብለው እርስ በርሳቸው ሲያወሩ ነበረ። ሳሮንም አስመሳይነቷን ቀጥላ እሺ በቃ ምርመራው ከኔ ይጀመር ብላ ነበር። በዛን ሰዓት እንግዲህ ሳሚ ከወደ ውጭ ደም በደም ሆኖ መጥቶ ነበር ያለቀ። ዛሬስ ምን ተካሄደ የሚለውን አብረን እናያለን። እንግዲህ ሳሚን አስቀምጠው ሩትም አልኮል ነገር የለም እንዴ ደሙን ማቆሚያ ትላለች። ሳሮንም እሺ እኔ ላምጣ ብላ ትሄድና ታመጣለች። ቆይ ማን ነው እንደዚህ ያደረገህ ይላል ዳዊት። ሳሚም እኔ እንጃ አላየኋቸውም ይላል። ሩትም አምፖል የለም እንዴ ትላለች። ባቸውስ አስታውሳለሁ ብለሽ ነው እንዴት እኮ እንደቀጠቀጡኝ ደግሞ ሌቦች ናቸው ይላል ማለት ነው። ከዛ ሳሮንም አንተ እንደዚህ እስከሚደበድቡ የት ሄደሃል? ያለህን ነገር አሰጣቸውም እንዴ ትላለች። እሱም አንዱ ከየት መጣ ሳልለው ነው እንደዚህ የፈነከተኝ እንጂ ያለኝንማ እኮ ወሰዱ ይላታል። ዳዊትም ቆይ ሌላ ቁስል አለ ይለዋል። አይ ራሴ ላይ ብቻ ነው ይላል ማለት ነው ሳሚም። እናም ሩጫ መለጥኳቸው ይላል። ዳዊትም ፈሪ ለእናቱ ያገለግላን አይደለም ይባል ይላል። ደግ አደረግክ እንኳን ሮጥክ ይለዋል። ሳሮንም አንተም ብትሆን እንደዚህ ነበር የምታረግ ትለዋለች። ዳዊትም እንዲህ እና እኔስ ምን አልኩኝ አላት። ሩትም ቆይ እዚህ ሰፈር ምን እየተካሄደ ነው ትላለች። ሳሮንም በማያገባሽ አትግቢ ብላ ትቆጣለች። ዳዊትም እንዴ ሳሮን እሷ እኮ ሕፃን ልጅ አይደለችም ይላታል። እሷም ሕፃን ልጅ አይደለችም ግን የሚመለከታት ነገር ላይ የራሷ ነገር ላይ ታተኩር ትላለች። ከዛ በኋላ እየተነሱ ይሄዳሉ። እንግዲህ ከግቢው ላይ ቁጭ ብሎ በነበረበት ሳሚ ሩት ትመጣና ቆይ እነማን ናቸው ትለዋለች። ሌቦች ናቸው አልኩሽ አይደለ ይላታል። እሷም እንዴ እኔን የምታሳምነኝ መስሎ ነው ማላቃ አረከኝ እንዴ? እነሱ ሳይሆኑ የደበደቡህ ያኔ ገንዘብ ክፈል አትክፈል ሲሉህ የነበሩ ስራ ያሰራካቸው ሰዎች ናቸው ትለዋለች። እሱም ዝም በይ ይላታል ማለት ነው። እሺ አሁን ጀምር፣ ያቺ ልጇ ጠፋብኝ እያለች ስትመላለስ የነበረውን ስትከታተላት ነበር አይደለ? ስለ እሷ ጉዳይ ነው። እሷ እኮ ሞታ ተገኝታለች። ይሄ ነገር ግን ምንድን ነው ትለዋለች። እሱም አያገባሽም ዝም በይ ይላታል። እንደዛ ከሆነ ለሁሉም ልናገርና ለሁሉም ታብራራለህ ትለዋለች። አንቺ የመጣሽበትን ዝም ብለሽ አትሰሪም እንዴ? ምን አገባሽ በዚህ ጉዳይ ያመጣሁሽ እኔ መሆኔን አትርሽ ይላታል ማለት ነው። አዎ አንተ ነው ያመጣኸኝ። አሁን ግን እኔ ስራዬን አልረሳውም። እንዲከታተሏት አድርገ ነበረ። ምን አደረግካት ብላ በቃ ካልነገርከኝ እንዲሁም ገብቼ ልንገራቸው ስትል ቆይ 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 ይላታል። ጀምር ትለዋለች። እሱም እዚህ ቤት ስትመላለስ ሰው ያያት ምን ይላል ብዬ እንዲያስፈራሯት ነው። ከዛ በኋላ ካስቀመጥንበት ቤት ጠፋች፣ ከዛ ሞታ ተገኘች ይላታል ማለት ነው። ይህ ነገር ግን ሳሮን ጋር ይገናኛል ትላለች። እሱም አንቺ ልጅ ታይ ነው የምልሽ ይላታል። ግን እኮ እስካርፑ ላይ ደም የተንጠባጠበበት አይተናል ትላለች። ጓደኛዬ ነስሯት ነው አለችሽ አይደለ ይላታል። ከዛ በኋላ እንግዲህ ብር አምጭ እንዳትለኝ ትለዋለች። እሱም እሽ እመቤቴ ይላታል።
ካሁን በኋላ ደግሞ ልታስፈራራኝ እንዳትሞክር ትለዋለች። እሺ እመቤቴ ይላታል። እሷም እንዴት ስትታዘዝ እንዴት ነው የሚያምርብህ ብላ ጥሎ ትሄዳለች። ሳሚን በንዴት ቆይ በራሴ እጅ አምጥቼ ጠላት ትሆነኝ፣ ቆይ ከዚህ ቤት መንቅሬ ባላስወጣሽ ይላል። በሌላ በኩል ህይወት እንደታገተች ነው። እባካችሁ ሰው የለም? እረ ስለ እግዚአብሔር ሽንቴን ወጠረኝ እባካችሁ ትላለች። ይመጣል፣ እጇን ይፈታታል። ልትፈታኝ ነው እግሬንም ፍታኝ ትላለች። ከዛ በኋላ ዳቦ ይሰጣታል። ዳቦ ብላ አንድ ሁለቴ እንደጎረሰች ዙሮ ይቀማታል። እባክህ እባክህ ትንሽ እንኳን ልብላ ትላለች። ዝም ብሎ ወጦ ጥሏት ይሄዳል። እሷም ትንሽ እንኳን ብበላ ምን አለበት? ምን አይነት ጨካኝ ናችሁ? እረ ሽንቴን ትላለች። ከዛ በኋላ ሳሮን እንግዲህ በሌላ በኩል ስልክ እያወራች ነው። ምግብ ስትፈልግ በራብ ትሙት እንዳትሰጧት፣ ስትፈልግ ከላይ ላይ ትልቀቀው፣ ሽንት ቤት ኧረ አንድ ሰው እንኳን ምግብ ሰጥቷት ባገኝ ውርድ ከራሴ ነው ብላ ስልኩን ትዘገዋለች። ዳዊትና ሳሮን ሳሎን ቁጭ ብለዋል። ዳዊትም እህቴ አሁንም እንደተናደድሽ ነው ይላታል። እሷም ኧረ አልተናደድኩም ትለዋለች። እሱም ፊትሽ እኮ ያስታውቃል፣ ደግሞ ሩትን እባክሽ አትናገሪያት፣ አትናደጅባት፣ እሷ ጠፍታ ከርማ ነው የመጣች፣ አንድ ነገር ብትሆን ብትያት የሆነ ነገር ትሆናለች ይላታል። እሷም ምን ማለት ነው ቅድም ስለተናገርኳት ነው ትለዋለች። እሱም አዎ ከሁላችን ፊት እኮ ነው እንደዛ የተናገርሻት ይላታል። እኔ እኮ በቃ በዚህ ጉዳይ ገብታ የራሷን ነገር ችላ እንዳትል ትምህርቷን እንዳረሳ ብዬ ነው እንጂ አልናገራትም ትለዋለች። ዳዊትም እሺ ስለ ህይወት አዲስ ነገር የለም ምናምን ይላል። ግን እኮ ህይወት ላንተ አትሆንህም ትለዋለች። እሱም እሱን ሳገኛት እነግርሻለሁ አፈቅራታለሁ እኮ ይላል። እና ያ ልጅ እኮ ምንም አዲስ ነገር የለም ብሏለኝ ትለዋለች። ነግሬሽ ነበር እኮ ይህን ነገር እኔ ራሴ እፈልጋታለሁ ይላል። እሷም እባክህ ራስህን ችግር ውስጥ እንዳታስገባ ትለዋለች። እሱም እንግዲህ ብቻ ጸሎት አድርጊልኝ ይላታል። አይዞህ ወንድሜ ጎበዝ እኮ ነህ አድርግልሃለሁ አረሳም ትላለች። እሱም አይ ምን ጉብዝና ነው ጎበዝ በሆንማ እስካሁን ፈልግ ያገኛት ነበር ይላል። እሺ በቃ ወንድሜ አሁን ወደ ስራ ሊሄድ ነው ትልና ተነስታ ትሄዳለች። ሳሮንም እንግዲህ እየሄደች በነበረ ሰዓት ሩት ትከተላታለች። ሳሮንም እንግዲህ ስለጠረጠረች ትቆምና ተይዘሻል፣ ለምን የምትከታተኝ ትላታለች። ሩትም አይ ስራ ቦታሽን ለማየት ነው ትላለች። እሷም ስራ ቦታ ምን ያደርግልሻል ትላታለች። በቃ መርቅኜ ነው መርቅኜ ስለነበር ነው ትላለች። መርቅነሽ እንኳን እንዳልሆነ ያስታውቃል ትላታለች። በቃ ከ class ስመለስ ስትወጪ አየሁሽና ተከትዬሽ መጣሁ ትላታለች። ከዛ በኋላ ሂጅ ወደ ቤት ትላትና ትመለሳለች። ሳሮንም እች ልጅ የጠረጠረችው ነገር አለ እንዴ? ምንም አላማረኝም። ደግሞ የጠረጠረችው ነገር ቢኖር አፏን ዘግታ አትቀመጥም ትላለች። ሩትም በሌላ በኩል ወይኔ መያዝ አልነበረብኝም ወደ ህይወት ታደርሰኝ ነበረ እያለች ተናዳ ወደ ቤት ትመለስና የሆነ ወረቀት ፈላልጋ ታገኛለች። ያን ወረቀትም አነባ የሆነ ቦርሳ ውስጥ ትከተዋለች። ክላሱንም ዘግታ ስትወጣ ሳሚ እንዳጋጣሚ ፊት ለፊቷ ገችላል። ድንግጥ ትላለች። ምን እያረግሽ ነበረ እንዲህ የደነገጥሽ ይላታል። በቃ ሳላስበው ፊት የገች ስትል ደነገጥኩ ትለዋለች። እኔ ምልህ መቼ ልትነግራት ነው? ምኑን ይላታል። ያው ህይወት ጋር እንደነበርክና የጠፋችው ልጅም ያንተ እንደሆነች ነዋ። በማያገባሽ አትግቢ፣ ይሄን ነገር ትነግሪያትና ሲጣርጊ ነው የምገልሽ ይላታል። አይ መታወቁ አይቀርም ብዬ ነው ይላል። ቆይ ግን ለምን ነው ሳሮን እንዲህ የምትፈራት ትለዋለች። አንቺ ራሱ እውነተኛ ማንነቷን ብታይ ከዚህ የበለጠ ትፈሪያት ነበረ ይላታል። እሷም ለነገሩ እህቴንም እየጣመችኝ አይደለም ሚስጥር ትደባብቃለች ምናምን ትላለች። በማያገባሽ አትግቢ ይላታል ማለት ነው። እንደኔ እንደኔ ብትነግራት ይሻላል፣ ምክንያቱም መታወቁ አይቀርም ስትለው እሱም ይጮህባታል። እንደዛ እየጮህባት እንግዲህ ዳዊት ይመጣል። ምኗችሁ ነው በሰላም ነው ይላቸዋል። ዳዊትም ለምን ነው እህቴ ላይ የምትጮህባት ይለዋል። እሷም ኧረ ወንድሜ ተረጋጋ፣ እየጮህብኝ አልነበረም እያወራን ነው ትለዋለች። እየጮህብሽ አይቻለሁ ይላታል። እሱም ምን ነው አስቀናኸኝ፣ ዓለም ላይ ያላችሁ አንተና እሷ ብቻ መሰላችሁ እህትና ወንድም ይላል ማለት ነው። ከዛ በኋላ ዳዊትም ማንም ሰው እህቴ ላይ እንዲጮህባት አልፈልግም ይላል። ሳሚም ጥሏቸው ይሄዳል። ሩትም አረ ወንድሜ እንደዚህ አትሁን ትለዋለች። እሱም እዚህ ልጅ ጋር ብዙም አትቀራረቢ መጥፎ ሰው ነው ይላታል። እሷም አውቃለሁ ትላለች። እሱ እንዳመጣሽ አውቃለሁ ግን ቢሆንም እንዳትቀርቢው ይላታል። ከዛ በኋላ ስለ ህይወት አዲስ ነገር አለ ትለዋለች። አይ ምንም አዲስ ነገር የለም ይላታል። ከዛ በኋላ ውይ ምን አይነት ነገር ነው ትላለች። በሌላ በኩል እንግዲህ ሳሮን ሂዳ ደርሳለች ማለት ነው። ያው ህይወት እንደተለመደው ማን ነው እባካችሁ ሰው አለ እያለች ነበረ። ከዛ በኋላ ሳሮን ቁጭ ስትል የዳቦ ፍርፋሪ ታያለች። እሷም ሄዳ እናንተም ብሎ አዘኝ ማነው ዳቦ የሰጣት ምግብ እንዳሰጣት አላልኩም ብላ ትጮህባቸዋለች። ተመልሳም ትገባለች። ህይወትም እንግዲህ እንደተለመደው ፈሪ ናችሁ እሺ ለምን አትፈቱኝም? ፍቱኝ እናሳያቸዋለሁ እያለች ነበረ። ሳሮንም በጥፊ ትላታለች ማለት ነው። ከዛ በኋላ ወጣ ስልክ ትደውልና ሌላ ጠባቂ ላኩልን፣ ጭራሽ እነሱን ብሎ አዛኝ ምግብ ይሰጧታል እንዴ? ባለፈ እየተንከረፈፈ አስመልጠዋት ነበረ ትላለች ማለት ነው። በሌላ በኩል ሩት ስልክ እያወራች ነው። እሷም ባካችሁ ተያዝኩኝ፣ ሳሮን አየችኝ። አሁን ህይወት ያለችበትን ቦታ አላቅም፣ ግን ሌላ ደስ የሚል ነገር አለ። ሳሮን የደበቀችውን ሰነድ አግኝቻለሁ ትላለች። ከዛም አትፍሪ፣ እስካሁን የጠረጠሩት ነገር የለም፣ እኔም እኮ ናፍቀሽኛል፣ በቅርቡ እመጣለሁ ብላ ስልኩን ትዘጋዋለች። ዳዊትም በሩን ከፍቶ ያያታል። እንዲህ ወንድሜ እዚህ ነበርክ እንዴ ትለዋለች። አዎ፣ ደግሞ ማንን ነው እህቴ ስትይ የሰማሁሽ ይላታል። እሷም እህቴ አብሮ አደጌን ነው ያክስቴ ልጅ እንደ እህቴ ነው የማያት ትላለች። እሱም እንዴ ግን እኮ አውርተሽ አታውቂም ስለ እሷ ይላታል። በቃ እንዴ ምንድን ነው ስለ እኔማ ብዙ የማታውቀው ነገር አለ ብላ ጥላው ትገባለች። እንግዲህ ሳሮንም እየሮጠች ትመጣለች። ውይ ምንድን ነው በስልክ እንደዛ አዋክቤ የጠራኸኝ ትለዋለች። ህይወት ትገኘች እንዴ ትላለች። ዳዊትም እረ አይደለም ስለ ሩት ላወራሽ ነው ይላታል። ቅድም ስልክ እያወራች እስካሁን ማንም አልጠረጠረኝም እህቴ እመጣለሁ ስትል ሰማዋት። እኛ እኮ እህታችን ማግኘታችን ነው እንጂ ደግሞስ እሷ እህታችን እንደሆነች በምን እርግጠኛ ልንሆን እንችላለን? ይላል። እውነት ግን እኮ ነው። ቅድም እኔ ወጥቼ ሳለ ስትከታተል ነበር እንደ ሽፍታ። ከዛም ለምን የምትከተኝ ስላት መርቅኜ ምናምን ቅብርጥስ ያለች ትላለች። ዳዊትም መርቅና ይሆናል እሷ እኮ ስትመርቅን የምታደርገውን አታውቅም ይላታ ማለት ነው። ግን እኮ ዲኤንኤ ማስመርመር እንችላለን ትላለች። እሱም አይ እኔ እኮ እኔ ማድረግ አቅሙ የለኝም፣ ደግሞ ያሰብነው ውጤት ባይሆን እህታችን ጠፍታ ቀረች ማለቱ ከባድ ነው የሚሆንብን ይላል። እሷም እኔ አደርገዋለሁ ትላለች። ድፍረቱ አለሽ ይላታል። አዎ እያሉ ሳለ እንግዲህ ሩት ትመጣለች። ዳዊትም እዚህ ነበርሽ እንዴ ብሎ ይጠይቃታል። ሩትም አይ class practice ነበረብኝ እዚህ አልነበርኩም ትላለች ብላ ወደ ክላሷ ትሄዳለች። ዳዊትም ሰምታን ይሆን ይላል። ሳሮንም አይ የሰማችና አይመስለኝም ትላለች። በሌላ በኩል ሳሮን እንግዲህ ዲኤንኤውን ለማስመርመር የሩትን ቦርሳ እየፈተሸች ነው። ከማበጠሪያውም ፀጉር ካወጣች በኋላ ሩት ቀን የደበቀችውን ከሳሮን የሰረቀችውን መረጃ ታገኘዋለች። ሳሮንም ደንግጣ ታየዋለች። በሌላ በኩል ሳሎን ሁሎችም ተሰባስበው ቁጭ ብለው እያወሩ ነበረ። ለሩት ስልክ ይደወልላታል። ትወጣናም ታወራለች። ሀሎ እውነት ውይ ደስ ሲል yes ትልና ስልኩን ትዘጋና ትገባለች። ሳሚም እንሂድ እንጂ ይላታል ማለት ነው። እሷም አልሄድም ትላለች። እንዲህ ማህበራዊ ህይወት እኮ ነው፣ ለምን ነው ማትሄጂ? ሰው አክብሮ ሲጠራን እንዴት እንቀራለን? ይላታል። እሷም እዚህ ሰፈር ደግሞ ምን ማህበራዊ ህይወት አለ? ህፃን ልጆች ይሰርቃሉ። ትናንትም ባሌን የደበደቡት የዚህ ሰፈር ሰዎች ናቸው ትላለች። ዳዊትም እንዲህ ባልሽን እኮ የደበደቡት ሌቦች ናቸው የዚህ ሰፈር ሰው ምን ያርግሽ ደግሞ ጥሩ አይደለም እንደዚህ መሆን፣ አብረሽው ሂጂ ይላታል። እሷም አልሄድም ትላለች። ዳዊትም እንዲህ ነገ እኮ አንድ ነገር አርግሽ ብትጠሪያቸው አይመጡም ይላታል። እሷም አይምጡ ሲፈልጉ ትላለች። ሳሚም ምን አይነት ጸባይ ነው ያለሽ? እኔ ግን እሄዳለሁ ሰውየው ጓደኛዬ ነው ብሎ ተነስቶ ይሄዳል። ዳዊትም አበሳጨሽው ለምን አብረሽው አልሄድሽም ይላታል። እንደዛ እያሉ ከወደ በር ድምፅ ይሰማሉ። ዞር ሲሉ ህይወት ናት። ሳሮንም faint ትነቅላለች። ሁሎችም ይደናገጣሉ። ቀጣዩ ክፍል ምን ይሆን የሚለውን አብረን የምናይ ይሆናል። አመሰግናለሁ።